ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ የተለያዩ ርዕሰ ጉዳዮች የተካተቱበት አእምሮ ዜናችን እነሆ ተጀምሯል። አብራችሁን እንድትቆዩ በአክብሮት እየጋበዝን አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። በቅድሚያም ዜና ሳውዲ አረቢያ። በሳውዲ አረቢያ የተለያዩ እስር ቤቶች ውስጥ የሚገኙ ኢትዮጵያውያን ለከፋ ችግር መዳረጋቸውን ገለጹ። የኢትዮጵያ መንግስት በሳውዲ እስር ቤቶች ውስጥ የሚገኙ ስደተኞችን ወደ ሀገር መመለስ መጀመሩ ይታወሳል ያሉት ስደተኞቹ በረራችንን በመጠባበቅ ላይ ሳለን በረራው ላልተወሰነ ጊዜ መቋረጡን ሰምተናል ብሏል። ይህንን ተከትሎ በእስር ቤቱ እየደረሰብን ያለው በደልና ስቃይ ከአቅም በላይ ሆኖብናል ሲሉ ቅሬታቸውን አቅርቧል። የኢትዮጵያ መንግስት በሳውዲ አረቢያ እስር ቤት ውስጥ የሚገኙ ስደተኞችን ወደ ሀገር መመለስ መጀመሩን ተከትሎ በርካቶች ሀገር ቤት ቢመለሱም አያሌ ዜጎች አሁንም በሳውዲ እስር ቤት ውስጥ የከፋ ችግር ውስጥ መሆናቸውን መረጃዎች ያመላክታሉ። በሪያድ ከተማ አንድ እስር ቤት ውስጥ ታስሮ የሚገኝ አንድ ስደተኛ በሰጠው አስተያየት ወደ ሀገራችን ለመመለስ በረራ በመጠባበቅ ላይ ሳለን ባልታወቀ ምክንያት በረራው መቆሙን ሰምተናልን ብሏል። ስደተኞችን የመመለስ በረራ ከቆመ ወደ 2 ወራት ገደማ መሆኑን የገለጹት ወጣቶቹ መረጃ እንኳን ለማግኘት አስቸጋሪ በሆነ ሁኔታ ውስጥ እንደሚገኙ ጠቁሟል። በአንድ ክፍል ውስጥ 300 እና ከዚያ በላይ የሚሆኑ ሰዎች ታስረው ይገኛሉ ያለው ወጣቱ ምግብን ጨምሮ ለተለያዩ ችግሮች ተጋልጠናል ብሏል። ሌሎች ቅሬታ አቅራቢዎችም ከንጽህና አያያዝ ጋር በተያያዘ ያለው ችግር የከፋ መሆኑን የገለጹ ሲሆን በኢትዮጵያ ኤምባሲ በኩል እየተደረገልን ያለ ምንም አይነት እገዛ የለም ሲሉ ቅሬታቸውን አክሏል። በየእስር ቤቱ አቅም ካለው ወጣት በተጨማሪ ሕፃናት ልጆችን የያዙ ሴቶችና ታማሚዎች እንደሚገኙ ገልጾ ከኢትዮጵያ መንግስት ትኩረትን እንሻለን ሲሉ በአጽንኦት ጠይቀዋል። በአሸባሪ ህወሓት ውድመትና ዘረፋ የደረሰበትን የአዋሽ ወልዲያ ሐራ ገበያ የባቡር ፕሮጀክትን ወደ ስራ ለማስገባት እንቅስቃሴ መጀመሩን የኢትዮጵያ ምድር ባቡር ኮርፖሬሽን አስታወቀ። በአሸባሪ ህወሓት ጉዳት ውድመትና ዘረፋ የደረሰበትን የአዋሽ ወልዲያ ሐራ ገበያ የባቡር ፕሮጀክትን ወደ ስራ ለማስገባት እንቅስቃሴ መጀመሩ የተገለጸ ሲሆን የባቡር መስመሩ የሽብር ቡድኑ በከፈተው ጦርነት ምክንያት ከፍተኛ ጉዳት የደረሰበት በመሆኑ ፕሮጀክቱን እያከናወነ ያለው ተቆራጭ ለተበላሹ፣ ለተዘረፉትና ለወደሙ ንብረቶቹ ካሳ መጠየቁን ኮርፖሬሽኑ አስታውቋል። ኮርፖሬሽኑ የተቆራጩን ጥያቄ ለመመለስ ብሎም አጠቃላይ የባቡር ስራውን ለማስቀጠል ቅርንጫፎችን በመክፈትና የጠፉና የወደሙ ንብረቶችን በመለየት በየአካባቢው ጥናት እያደረገ መሆኑን ዛሬ በሰጠው መግለጫ አስታውቋል። 270 ኪሎ ሜትር የሚሸፍነው የአዋሽ ኮምቦልቻ የባቡር መስመር በአሸባሪ ቡድኑ በከፋ ሁኔታ ጉዳት እንደደረሰበት ተገልጿል። የአዋሽ ኮምቦልቻ የባቡር መስመር 99% ከ3 ዓመት በፊት ተጠናቆ የነበረ ነገር ግን በኃይል እጥረት ምክንያት የዘገየ መሆኑ ተጠቅሷል። እስካሁን በተደረገው ጥናት የአዋሽ ኮምቦልቻ የባቡር መስመር በአሸባሪ ህወሓት ቡድን ከፍተኛ ዘረፋ፣ ውድመትና ጉዳት እንደደረሰበት ተገልጿል። ፕሮጀክቱ ከ16 ቢሊዮን ዶላር በላይ በጀት ተይዞለት የተሰራ መሆኑን የተገለጸ ሲሆን 50% ተጠናቆ የነበረው ከወልዲያ መቀለ የሚወስደው የባቡር መስመርም ጉዳት እንደደረሰበት በጋዜጣዊ መግለጫ ተጠቅሷል። ይህ በእንዲህ እንዳለ በአፍሪካ ህብረት አመቻችነት የሚደረገው የመንግስትና የአሸባሪ ህወሓት የሰላም ንግግር ለመጪው ሰኞ ጥቅምት 14 ቀን 2015 ዓ.ም መጠራቱን የጠቅላይ ሚኒስትሩ የደህንነት አማካሪ ሚኒስትር ሬድዋን ሁሴን በይፋዊ ማህበራዊ ትስስር ገጻቸው ላይ አስታውቋል። በቀረበው የሰላም ውይይት ላይ መንግስት ለመሳተፍ ቁርጠኛ መሆኑን ያረጋገጡት ሚኒስትሩ፣ ሆኖም አንዳንዶች መንግስት በሚወስደው ራስን የመከላከል እርምጃ ላይ ሐሰተኛ ውንጀላዎችን በማሰራጨት የተጀመረውን የሰላም ውይይት ለማደናቀፍ እየጣሩ መሆኑን በመግለጽ ወቅሰዋል። የሰላም ንግግሩ ለመጪው ሰኞ የተቀጠረው ከዚህ ቀደም የአፍሪካ ህብረት ከ2 ሳምንት በፊት ንግግሩን ለማስጀመር ያስተላለፈውን ቀጠሮ ከተሰረዘ በኋላ ነው። ህብረቱ የመጀመሪያውን ጥሪ አስመልክቶ በላከው ደብዳቤ ንግግሩ የሚመቻቸው በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆና ሌሎች ስመጥር አፍሪካውያን መሆኑን አሳውቀው ነበረ።
የተከበራችሁ አድማጭ ተመልካቾቻችን፣ አእምሮ ዜናችን አሁንም እንደቀጠለ ነው። የደንቢዶሎ ዩኒቨርሲቲ ተማሪዎችን በማገት ለኦነግ ሸኔ አሳልፈው ሰጥተዋል የተባሉ አምስት ተከሳሾች በ11 ዓመት ጽኑ እስራት እንዲቀጡ ተወሰነባቸው። የአማራ ብሔር ተወላጅ የሆኑ የደንቢዶሎ ዩኒቨርሲቲ ተማሪዎችን በማገት ለኦነግ ሸኔ አሳልፈው ሰጥተዋል ተብለው የተከሰሱ አምስት ተከሳሾች በ11 ዓመት ጽኑ እስራት እንዲቀጡ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት ውሳኔ ሰጥቷል። የቅጣት ውሳኔ የተወሰነባቸው ተከሳሾች አንደኛ ከሊፋ አብዱልሃማን፣ ሁለተኛ ዮሴፍ ጃረታ፣ ሶስተኛ ጋዲሳ ገለቱ፣ አራተኛ ነቢዩ በከር እንዲሁም አምስተኛ ናስር መሐመድ የተባሉ ግለሰቦች ናቸው ተብሏል። ተከሳሾቹ የኦነግ ሸኔ የፖለቲካ ርዕዮተ ዓለምን ዓላማን ለማራመድ፣ ህብረተሰቡን ለማሸበርና መንግስትን ለማስገደድ በማሰብ የደንቢዶሎ ዩኒቨርሲቲ ተማሪዎችን ለማገት ከኦነግ ሸኔ አመራሮችና ከአባላት ጋር በመሆን ከህዳር 22 2012 ጀምሮ ስምምነት መፈጸማቸውን ጠቅሶ አቃቤ ሕግ ባቀረበው ክስ ላይ አመላክቶ እንደነበረ ይታወሳል። በዚህም ክስ ላይ ረሱቅ አብደላ የተባለው 16ኛ ተከሳሽ በሚያሽከረክረውና አምዲ አረብሴ በረዳትነት በሚሰራበት ኮድ 3 ታርጋ ቁጥር 34629 ኦሮ በቀይ ዶልፊን መኪና በህዳር 24 ቀን 2012 የአማራ ብሔር ተወላጆች የሆኑትን ተማሪ ሞንሙን በላይ፣ ተማሪ ጤና አለም ሙላቱ፣ ተማሪ ሳምራዊት ቀሬ፣ ተማሪ አስቤ አያሌውና የአካባቢ ነዋሪ የሆነችውን ተማሪ ትዕግስት መሳይን እንዲሁም በውል ያልታዩ ሌሎች ሴቶችንም በደምቢዶሎ ዩኒቨርሲቲ ተከስቶ የነበረውን የተማሪዎችን ግጭት በመፍራት በመሸሽ ላይ እንዳሉ በተጠቀሰው ተሽከርካሪ ተሳፍረው እንደነበረ አቃቤ ሕግ ዘርዝሯል። በስምምነታቸው መሰረትም ተማሪዎቹ የተሳፈሩበትን መኪና አንደኛ ተከሳሽ ከሊፋ አብዱራህማን፣ አብዲ ኢብራሂም፣ ናስር ሞሐመድ፣ ዮሴፍ ጀረታ፣ አወሉ ጅብሪል፣ ነብዩ ባቤሰር፣ ጋዲሳ ገለቱ የተባሉ ተከሳሾች ካልተያዙ ከሌሎች ግብረ አበሮቻቸው ጋር በመሆን ዱላና የጦር መሳሪያ በመያዝ መኪናውን በማስቆም አማርኛ ቋንቋ ብቻ ተናጋሪ ተማሪዎችን በመለየት ከመኪናው አስወርደው ወደ ጫካ ውስጥ አስገብቷቸው እንደነበረም አቃቤ ሕጉ በክሱ ገልጿል። የመኪና ሾፌርና ረዳትም ጉዳዩን ለጸጥታ አካል ሳያሳውቁ መቅረታቸው በክሱ አመላክቷል። ተከሳሾችም በቁጥጥር ስር ከዋሉ በኋላ በሐምሌ 10 ቀን 2012 በ1996 የወጣውን ወንጀል ሕግ አንቀጽ 32 1 ሀና አንቀጽ 35 38 እንዲሁም የጸረ ሽብር አዋጅ ቁጥር 652 2001 አንቀጽ 3 ዝባር 3 ድንጋጌን በመተላለፍ ክስ ቀርቦባቸው ነበረ። ተከሳሾቹ ወንጀሉን አለመፈጸማቸውን የእምነት ክህደት ቃላቸውን መስጠታቸውን ተከትሎ አቃቤ ሕግ ወንጀሉ መፈጸማቸውን ያስረዳኛል ያለውን የሰነድና የሰው ምስክር አቅርቦ ማሰማቱም ይታወሳል። ፍርድ ቤቱ የቀረበውን ማስረጃ መርምሮ በተከሰሱበት አንቀጽ አምስቱ ተከሳሾች በመጋቢት 9 ቀን 2014 በነበረው ቀጠሮ እንዲከላከሉ ብይን ሰጥቶ ነበር። አብሯቸው ተከሰው የነበሩ ሌሎች ሶስት ተከሳሾችም ማለትም ጌታቸው ናስ፣ አብደሳ ፋፋና ተፈሪ ኒካ የተባሉት ደግሞ በተከሰሱበት ክስ ወንጀሉን ስለመፈጸማቸው በቂ ማስረጃ አልቀረበባቸውም ሲል ፍርድ ቤቱ በነፃ ማሰናበቱ ይታወሳል። እንዲከላከሉ ብይን የተሰጣቸው አምስት ተከሳሾችም በተለያዩ ቀናቶች የመከላከያ ማስረጃ አቅርበው አሰምቷል። ተከሳሾቹ ቀደም ሲል የተከሰሱበት የጸረ ሽብር አዋጅ ቁጥር 652 ህዝባር 2001 አንቀጽ 3 ህዝባር 3 ድንጋጌ ተቀይሮ በተሻሻለው በጸረ ሽብር አዋጅ ቁጥር 1176 ህዝባር 2012 አንቀጽ 3 ንዑስ ቁጥር 1 ሀ መሰረት በነሐሴ 19 ቀን 2014 በነበረ ቀጠሮ መከላከል አለመቻላቸው ተገልጾ በአንደኛ ዳኛ የሐሳብ ልዩነት በሁለት ዳኞች አብላጫ ድምፅ የጥፋተኝነት ፍርድ ተላልፎባቸዋል። በኢትዮጵያና በደቡብ ሱዳን መካከል ያለውን የንግድ ትስስር ለማጎልበት ሁለቱን ሀገራት የሚያስተባብር መሰረተ ልማት ለመገንባት እየተሰራ መሆኑ ተገለጸ። ሁለቱ ሀገራትን የሚያስተባብር የመንገድ ግንባታ ለማከናወን ከኢትዮጵያ መንግስት ጋር ስምምነት መደረጉን የደቡብ ሱዳን ወጣቶችና ስፖርት ሚኒስትር አልኖ ቦል ዲዩ በደቡብ ሱዳን የኢትዮጵያ ኤምባሲ የአረንጓዴ አሻራ መርሃ ግብርን ባስጀመሩበት ወቅት ተናግሯል። ሀገራቱን የሚያስተባብረው መንገድ የግንባታ በጋምቤላ ላይኛው አባይ እስከ ደቡብ ሱዳኗ ባህር ኤልጋዛል ከተማ የሚዘልቅ ሲሆን ይህም የታላቁ የህዳሴ ግድብን ያማከለ የንግድና የኢኮኖሚ ትስስር ለመፍጠር የሚያስችል ይሆናል ተብሏል። ሁለቱ ሀገራት ተባብረው ኢኮኖሚያቸውን ሊያሳድጉ የሚችሉበትን አቅማቸውን ለመጠቀም የኢትዮጵያ መንግስት ከደቡብ ሱዳን ጋር ያለውን ሁለንተናዊ ግንኙነት እንዲያጠናክር ጥሪ አቅርቧል። በደቡብ ሱዳን የኢትዮጵያ አምባሳደር አቶ ነቢል ማሃዲ በበኩላቸው የተጠናከረ የኢኮኖሚ ትስስር ለመፍጠር ሰላምና ደህንነት በማረጋገጥ በሀገራቱ መካከል ያልተገደበ የህዝብ ለህዝብ ትስስር፣ የአገልግሎትና የዕቃ ማጓጓዝን እውን ማድረግ ይኖርባቸዋልም ብለዋል። የኢትዮጵያውያን ስደተኞች አስክሬን እንደሆነ የተገመተ የ25 ሰዎች አስክሬን ምዚምባ በሚባል የማላዊ ሰሜናዊ ግዛት ውስጥ በሚገኝ ጥብቅ ደን ውስጥ መገኘቱን የማላዊ ፖሊስ አስታወቀ። ከማላዊ ዋና ከተማ ኢሎንግዌ 250 ኪሎ ሜትር ርቃ በምትገኝ ሚዚንጋ በተሰኘ ግዛት በጅምላ የተቀበሩ የ25 ኢትዮጵያውያን ሳይሆኑ እንዳልቀሩ የተገመቱ አስክሬን ማግኘቱን ፖሊስ አስታውቋል። የጅምላ መቃብሩ የተገኘው የአካባቢው ነዋሪዎች የዱር ማር ለመቁረጥ ጫካ ውስጥ በሚዘዋወሩበት ወቅት እንደነበረ የተገለጸ ሲሆን ወዲያውም ለፖሊስ አሳውቋል ተብሏል። ባለፈው ማክሰኞ የተገኘው የስደተኞቹ አስክሬን የተቀበረው ከወር በፊት እንደሆነ የተናገረው የሀገሬው ፖሊስ ሁሉም ወደ ደቡብ አፍሪካ ለማምራት ሲጓዙ የነበሩ ኢትዮጵያውያን መሆናቸውን ገልጿል። ዕድሜያቸው ከ25 እስከ 40 ይሆናቸዋል የተባሉት በጅምላ የተቀበሩት ኢትዮጵያውያን በምን ምክንያት እንደተገደሉና በጅምላ እንደተቀበሩ ምርመራ እየተካሄደ እንደሚገኝ ተገልጿል። ሀገሪቱ በተለምዶ ከምስራቅ አፍሪካ የሚነሱ ስደተኞች እንደሚተላለፉባት የተጠቀሰ ሲሆን በተያዘው የፈረንጆቹ ዓመት በህገወጥ መንገድ ገቡ ተብለው ከተያዙት 221 ስደተኞች ውስጥ 186ቱ ኢትዮጵያውያን ናቸው። ከዚህ ቀደምም 22ቱ ወደ ኢትዮጵያ እንዲመለሱ መደረጉ የሚታወስ ነው። የተከበራችሁ አድማጭ ተመልካቾቻችን፣ አእምሮ ዜናችን በዚሁ ተጠናቋል። በሌላ ዜና እስክንገናኝ ጤና ይስጥልን።